ባይስ ይኸውልህ፣ እኔ የምፈልግህ ለአንተ አይደለም፣ የምፈልግህ ለሀብትህ ነው። አላህ የሰጠንን ናና እንካፈል።
ነሺዳ የምታዳምጡ ወንድምና እህቶች ይህንን ቪዲዮ በፍጹም scroll እንዳታደርጉት።
ይህንን ሰው ሂደሽ ገብተሽ እንደምንም አድርገሽ አሳስተሽው አንቺ ጋር ዝሙት እንዲሰራ ካደረግሽው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሐኪም ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደው ወቅታዊ ቁም ነገር አዘል አዝናኝና አስተማሪ ቪዲዮዎችን ይዘንላችሁ ከች ብለናል። ለዚህ ጀማ አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ጀማውን ይቀላቀሉ። እንደተለመደው ለጀማ ቤተሰብ የሆናችሁ ደግሞ ቪዲዮን በ like እንጀምረዋለን። ቀጥታ ወደ መጀመሪያ ቪዲዮችን እንገባለን።
ተመልከቱ፣ በአሁን ባለንበት ዘመን በአላህ መንገድ ላይ የሚዋደቁ እንዲሁም ደግሞ በዲናቸው ምክንያት ብቻ ተበድለው የሞቱ በርካታ ሙእሚኖች ባሉበት ዘመን እንዲህ ደግሞ የሻህዳ ጣታቸው ተዘርግቶ ወደ አኺራ ሲሄዱ በጣም ያዓጅባል። ይህንን ምስል ያገኘሁት ከፓላስታይን ሙስሊሞች ነው። እነዚህ ፓላስታይን ወንድሞች እህቶች በዚህ በበደል ውስጥ ሆነው እንኳን የሸሂድነት ጣታቸውን እየቀሰሩ ወደ አላህ እየተጓዙ ይገኛል። አጂብ ነው። አላህ እንደዚህ አይነት ኢማንን ይወፍቀን። ጠንካራ የሆነ ቁርጠኝነትን አላህ ይወፍቀን። በእሳት እንደዚህ እየተቃጠሉ እጃቸው ግን ከመዘርጋት ወደኋላ አላለም። እንዲህም ደግሞ አድርገው አስረዋቸው ራቁታቸውን ያሰቃዩቸዋል። አጂብ ነው። ይህም ቀን አልፎ ድል የሚያገኙበት ጊዜ ቅርብ ነው። አለይሰ ሱብሑ።
ዛሬ ሰው እናት አባቱን የሚያሰቃይ ዞር ብሎ የማያይ አላህ ይጠብቀን። ወላሂ ያ አላህ፣ እንደው ቤቱ ስንት አይነት ምግብ እየበላ ስንት አይነት ነገር እያደረገ እናቱ ተጨንቃ የምትቀመጥ፣ የምትበላው ያጣች፣ አባቱ የሚለብሰው ያጣ ስንትና ስንት ሰው አለ። አላህ እናት አባቱን የዘነጋ፣ እናት አባቱን የረሳ፣ ለእናት ለአባቱ መልካም ነገር ለመዋል የከበደው፣ ሌላ ቦታ ላይ ማሻ አላህ እከሌማ እንደሱ የሚሰጥ ማን አለ ይባላል። እናት አባቱ ግን ዞር ብሎ ማየት ስንትና ስንት ሰው አለ። አላህ ይጠብቀን። እንጂ አንተ ቤት ውስጥ ታርዳለህ፣ በጉን ፍየሉን ታርዳለህ። እነሱ ጋር ሀዲያ እንኳን ይዘህ መሄድ ይከብዳናል። እኛ ይሄ ከባድ እኮ ነው። እንዲህ ከባድ ነው። አንተም ንብረትህም ያባትህ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንተም ንብረትህም ያባትህ ነው አሉ። እንዲህ እንዴት ነው እኛ እንደ ቀላል የምናየው?
አላህ ወንጀላችሁን እንዲምርላችሁ አትወዱም እንዴ?
አትፈልጉም?
አንድ ባሪያ እኮ ወንጀሉን አምኖ ተቀብሎ ወደ አላህ ከተመለሰ ወንጀሉን ይምረዋል። ሙእሚኖቹ ተውባ አድርገው ደግሞ ሐድ ቆመባቸው፣ ጸዱ። እነዛ ለአላህ ተተው። ፈስተግፊሪላህ ወቱቢ ኢለይህ።
ወንድሜ ባይስ ይኸውልህ፣ እኔ የምፈልግህ ለአንተ አይደለም፣ የምፈልግህ ለሀብትህ ነው። አላህ የሰጠንን ናና እንካፈል። አባታችን ትቶልን የሄደ ብዙ ነገር አለ። ይሄ ሁሉ የምታየው አላህ ሰጥቶን ነው። ናና ተካፈል። ና፣ ደስ ብሎኝ ነው ማካፈልህ። የሆነው ይሆናል። አይዞ፣ ምንም ከአንተም የምንፈልገው ነገር የለም። አላህ ዋናው ፍቅር ነው።
ዋና ፍቅሩ ነው።
ና አይና አይና ለመታየት ያብቃል።
አይን ለአይን ሞት አለ፣ ህይወት አለ።
አዎ፣ የሰው ልጅ መቃብር ይዞት አይሄድም። ገንዘቡን ትቶት ነው የሚሄደው።
አዎ።
ናና እንብላ፣ ትኩስ ትኩሱ።
እንብላ፣ ናለ።
አላህ ይኩን ማአክ።
ወንድሜ።
ወንድሜ ወንድሜ ወንድሜ፣
ወድሃለሁ።
በጣም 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 ወድሃለሁ። ና ና ብቻ።
ደህና ሁንልኝ።
ደህና ሁንልኝ።
ወላሂ የሰው ላብ የሰው ገንዘብ ሳትይዝ የምትኖር ወንድሜ፣ ወላሂ ራሃ ሆነ ነው አንተ የምትንቀሳቀሰው። እንዳንተ ነፃ የወጣ የለም። ቁጭ ብለህ ንገራት ሚስትህን፣ ለምን ደብቃለህ? እናቴ ባለቤቴ፣ አላህ ሰጠን ከለከለን፣ ይኸው ታገልኩ አላገኘውም። አላህ ሰብር እንዲሰጠኝ እመኛለሁ፣ አንቺንም ሰብር ይስጥሽ ብለህ ነው እንጂ እሳት ይዘህ እንዳትገባ። አሁንም ያስከው ካለ ጻፈው ደብተር ላይ። ወንድም እንደውለ አብሽር ወንድሜ ዱዓ አድርግልኝ ወላሂ እከፍልሃለሁ ብለው አላህ ይከፍልልሃል። አሁን ብዙ ሰው ለምንድን ነው የማይከፍለው? ንያው መጀመሪያም ላለመክፈል ነው። ሲወስደው ቆይ አንዴ ብቻ ኪሴ ይግባ እንጂ አሳየዋለሁ ይላል። እንዳለው አላህ ያሳካለታል። ንያው አለመክፈል ነው።
ተበድሮ ከወንድሙ የተበደረ ወንድሜ እከፍላለሁ ብሎ ከተበደረ አሉ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሊከፍልለት ቃል ገብቶለታል። አትክፈል። አሁን እኮ ብዙ ሰው የሚፈልገው ብሩን አይደለም፣ በገዛ ገንዘቡ እንሰድበዋለን። ደውለ አብሽር ወንድሜ ዱዓ አርግልኝ እስቲ ረክዓቴን ሰግደ ዱዓ አርግልኝ ቢኢዝኒላህ ከፍላለሁ፣ አብሽር በለው። ድንገት አይታወቅም፣ እንደዚህ ስላስደሰትከው ኸላስ በቃ አፉ ብያለሁ፣ አብሽር አይዞህ በቃ ደስ አልከኝ፣ ይህን ነበር የፈለጉት። ለጠላት እንኳን ሞባይል ይነሳል ይባላል እኮ። ለምን እገልሃለሁ ሲል አንተም ዱላ ይዘህ ጠብቀዋለህ። ባላነሳ ቁጥር ወንድምህ ቀልቡ እየተበላሸ ነው የሚመጣው።
ተመልከቱ በዚህ እድሜያቸው። ሁላችሁም ቪዲዮን እስከ መጨረሻ copy link፣ share፣ repost እያደረጋችሁ ተከታተሉ። ዱዓ አድርጉላቸው፣ አላህ ጉልበታቸውና እድሜያቸውን እንዲያቆይላቸው።
በስልጤ ዞን በሚገኙ 45 ትምህርት ቤቶች የአረበኛ ቋንቋ ትምህርት መስጠት ሊጀመር መሆኑ ተገልጿል። ይህንን በማስመልከት ከአንደኛ እስከ ሶስተኛ ክፍል ላሉ ተማሪዎች የመጽሐፍት ዝግጅት ስራ መሰጠቱንና መምህራንንም የማሰልጠን ስራ መከናወኑ ተገልጿል።
ነሺዳ የምታዳምጡ ወንድምና እህቶች ይህንን ቪዲዮ በፍጹም scroll እንዳታደርጉት። ይህንን ቪዲዮ ነሺዳ ለሚሰሙ ወንድምና እህቶችም share አድርጉላቸው። መጀመሪያ ነሺዳውን እንስማው። ይሄ ነሺዳ ደግሞ ከየት እንደመጣ ላሳያችሁ። ማንን ነው እየሸወድን ያለ ነው? ማንን ነው እየሸወድን እያታለልን ያለ ነው? በነቢዩ ዓለይሂ ሰላቱ ወሰላም ስም ተው አትጨፍሩ፣ ተው ይቅርባችሁ ጭፈራ፣ ተው ይቅርባችሁ ዳንስና ዳንኪራ። አላቅም እስከ መች ድረስ እንደዚህ እየተጃጃላችሁ በእልህና በማይሆን ሰጣ ገባ ውስጥ ገብታችሁ እንደዚህ እንደምትቀጥሉ ባይገባኝም፣ እኔ ግን ወላሂ ዲኑን እያረከሳችሁት ነው። ዲኑን በጣም እያረከሳችሁት ነው። ነሺዳ ወደ ሙዚቃ የሚወስድ ወሳይል ነው ሲጀመር ማለት ነው። ግጥምና ዜማ የምትኮርጁት ከዘፈን፣ እያንዳንዱን ዳንስና ጭፈራውን ሳይቀር የምትወስዱት ከዘፈን ነው። ስለዚህ አላህን ልንፈራ ይገባል። ነሺዳን በማዳመጥ የምታመጣው ነገር የለም። ወደ ዘፈን ነው የሚያንደረድርህ፣ ዘፈን እንድትሰማ ነው የሚጋብዝህ። ስለዚህ እባካችሁ ሙንሺዶችም አላህን ፍሩ። እስካሁን የተጃጃልነው ይበቃል። ቢዝነስ ከሆነም ሌላ business model ኦችን ደግሞ ሞክሩ። የኔ ሀሳብ ነው። በተቻለን አቅም እንደዚህ አይነት የወረዱ ስራዎችን ባንሰራ መልካም ነው ብዬ አስባለሁኝ። የእክትላጡን ጉዳይ ተውት፣ የጭፈራውንም ጉዳይ ተውት፣ የግጥምና ዜማውን ዳንሱን ምናምኑንም ተውት። በነቢዩ ዓለይሂ ሰላቱ ወሰላም ስም ግን እንደዚህ ስትጨፍሩ ምንም አይሰማችሁም? ቅንጣት ያክል እንኳን feel አታደርጉም? በአላህ ትንሽ እንኳን አይሰማችሁም? እኔ ጥያቄ በነቢዩ ዓለይሂ ሰላቱ ወሰላም ስም እስከ መች ነው የምትነግዱት? ንግዱ መች ነው የሚያበቃው? በነሽዳ የሚገኝ አጅር የለም፣ በጭፈራ የሚገኝ አጅር የለም። ስለዚህ ወንድምና እህቶች ማላ ያዕኒ የሆኑ ነገራቶችን ወደ ሐራም መንደርደሪያ የሆኑ ነገራቶችን ብንተዋቸው የተሻለ ነው ብዬ አስባለሁኝ። አሰላም።
ከተማ ውስጥ አለች የምትባል መልከኛ ሴት አምጡልኝ አላቸው። አመጡለት። ይሄንን ሰው ሂደሽ ገብተሽ እንደምንም አድርገሽ አሳስተሽው አንቺ ጋር ዝሙት እንዲሰራ ካደረግሽው የምትፈልጊውን ነገር ሰጥሻለሁ አላት። ሀያ የሌላት፣ ስለ ክብሯ የማታስብ፣ ከጥቅሙና ከጊዜያዊ ደስታ ውጭ ምንም የማያስጨንቃት የሆነች ሴት የምትፈልጊውን ነገር አድርግልሻለሁ ተብላ ምን ያግዳታል ያንን ነገር ለማድረግ? መርሐባ አለች።
ገባች። ከቤተሰቡ ርቋል። ረዥም ጊዜ ታስሯል። በኢማን የታነጸ ከሐራም የተጠበቀ ሰው ነው። አንድ ሴት መታ ያለምንም ሀያ እና ያለምንም እፍረት ጀረደት መላቢስሃ ሙሉ ልብሷን አውልቃ هيت لك ተዘጋጅቼልሃለሁ አለችው። ፈተናውን ይዩት። ግን እሷ በዚህ ስትመጣ እሱ በዚህ ይሄዳል። ማዕዘላህ እያለ በአላህ እጠበቃለሁ ካንቺ እያለ ይጮሃል። በፍጹም ልትቀርበው በፍጹም ልትነካው አልቻለችም፣ እንኳን ልታሳስተው። ጮኸች አውጡኝ ብላ አወጧት። هات البشرى ነው ያሏት። እስቲ ደስታውን አካፊን፣ አሳሳትሽው አሏት። ተመልከቱ፣ በገንዘብ ዲኑን መለወጥ ባይችል፣ በስልጣን ዲኑን መቀየር ባይችል፣ ስነ ምግባሩን ማጥፋትና ማፍሰድ ግን ትልቁ ተልእኳቸው ነው። እምነቱን ባናሳጣው ማንነቱን ግን እንውሰደው፣ ስነ ምግባሩን ግን እናውርደው ነው። ኧረ እንኳን እኔ ላሳስተው ያስገባችሁኝ ሴት ሁን ወንድ ማረጋገጥ አልቻልኩም ነበር ያለቻቸው። መቅረብም አልቻልኩም። እንደማይሳካላቸው አወቁት። የመጨረሻው ሶስቱ ሙከራ ተሞክሮ ከዚህ በላይ ያለው ነገር ምንድን ነው? ህይወት ነው። ነፍስ ማጥፋት ነው። በቃ ይህን ሰው እርምጃ እንውሰድበት አለ። አምጡት አለ። የፈላ በርሚል በበርሚል የፈላ ዘይት አዘጋጅቶ እምነትህን ትለውጣለህ ወይ ደግሞ እዚህ የፈላ ዘይት ውስጥ ትገባለህ። እርምጃቸው ወደኋላ የማይመለስ መሆኑን ለማረጋገጥ ከሱ በፊት ሁለት ሰሃባዎችን አንስቶ አይኑ እያየ ሁለቱን ሰሃባ በርሚል ውስጥ ጣሏቸው። በቅጽበት አጥንትና ስጋቸው ተለያየ። ቀጣዩ እሱ ነው። ወደ በርሚሉ ይዘውት እየሄደ እያለ ማልቀስ ጀመረ። አለቀሰ ሲሉት ለርስቱ መልሱት አለ። ሐሳቡን ቀይሯል ማለት ነው። ተቀበልክ አለው። አይ ታዲያ ወይሐክ ለምንድን ነው ያለቀስከው አለው።
ወላሂ ማንም ይሁን ምንህም ይሁን ከሰው ልጅ ብዙ አትጠብቅ። አንድ ቀን ልብህን በክፉኛ ይሰብረዋል። ባለህ ነገር ከሰዎች ተብቃቅተህ ነው፣ አላህ ያብቃቃሃል። ወደ አላህ በደንብ ተጠጋ፣ ወደ እሱ ያስጠጋሃል። ሕይወት እንደዚህ ሰላም አላት።
ይኸውልህ ከቻልክ አግዝ፣ ካልቻልክ አትጉዳ፣ ከቻልክ አስደስት፣ ካልቻልክ አታስቀይም፣ ከቻልክ አስታርቅ፣ ካልቻልክ አታጣላ፣ ከቻልክ ክፋትህን ከሰው ያዝ። ክፋትህን ከሰው መያዝ ሰደቃ ነውና ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም ብሎ ማለት ብሎ ሲናገሩ አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ፣ ሙስሊም ብሎ ማለት ሰዎች ከሱ ምላስና ከሱ ጉዳት ከሱ ምላስና ከሱ ከጉዳቱ እጅ ነፃ የወጡበት ሰው ነውና አሉ። ሰላም አለይኩም።
የረሱል ዓለይሂ ሰላቱ ወሰላም ሁሉም ኡመቶቻቸው ሲማሩ የዚህ አይነት ሰዎች ግን ወንጀላቸው አይማርላቸውም። በሐዲሳቸው ላይ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ኩሉ ኡመቲ ሙዓፋ ኢለል ሙጃሂሪን፣ ሁሉም ኡመቶች ወንጀላቸው ሲማር ግልጽ አውጪዎች ግን ወንጀላቸው አይማርላቸውም ብለዋል። ማታ በድብቅ የሰራነውን ወንጀል አላህ ሱብሓነሁ ወተዓላ አይባችንን ሁሉ ነገራችንን ሰትሮልን ጠዋት እንደ ጀብድ ወጥተን ከእንትና ጋር እኮ እንደዚህ ያደረኩኝ፣ ከእንትና ጋር እኮ እንደዚህ ያሳለፍኩኝ ብለን ግልጽ እናወጣለን። ምን እንደሚገኝበት አናውቅም። ከእንደዚህ አይነት ተግባራችን ልንቆጠብ ይገባል። ሰላም አለይኩም ወረሕመቱላህ።
ወመን ሰዩሰድቁኒ ያ ኸዲጃ፣ ማን ነው እኔን አምኖ ተቀብሎ የሚከተለኝ ብለው አሏት። የዛኔ ለኸዲጃ ረዲየላሁ ዐንሃ ሪሳላው የመጣላቸው ጊዜ ለረሱላችን ሰለላሁ ዐለይሂ ወሰለም። ላኪን እኛስ አመንናቸው፣ ተቀበልናቸው፣ ተከተልናቸው። ሰለዋቱ ረቢ ወሰላሙሁ ዐለይሂ። አላህ ትክክለኛ የሆነውን የእሳቸውን ኢትባዕ ይወፍቀን። ሰሉ ዐላ መን የቁሉ የውመል ቂያመቲ ኡመቲ ኡመቲ። ሰላም አለይኩም።
ተመልከቱ ይህን አሳፋሪ ሰው። እጅግ አሳፋሪ መረጃ ነው ይዤላችሁ የመጣሁት። ቪዲዮን እስከ መጨረሻ copy link፣ share፣ repost እያደረጋችሁ ተከታተሉኝ። በቅርብ ቀን ነበረ ሳውዲ የዓለም ዋንጫ እንድታዘጋጅ ተፈቅዶላታል ብዬ የነገርኳችሁና ሀሳባችሁን ስጡ ብዬ ነግሬያችሁ ነበረ። ሆኖም ገና ካሁኑ አዳዲስ መረጃዎች እየወጡ ነው። የእንግሊዝ እግር ኳስ ፌዴሬሽን ከሳውዲ እግር ኳስ ፌዴሬሽን ጋር ተነጋግሮ በሚደረገው የዓለም ዋንጫ ላይ ግብረ ሰዶማውያን እንደሚፈቀድላቸውና ሰፊ ነው ሀገራችን ለእነሱም ይፈቀዳል መጥተው መደገፍ ይችላሉ ብሎ ሳውዲ እንደነገሯቸው ቢቢሲ ይዞ የወጣው መረጃ ያሳያል። ሱብሃንላህ እጅግ በጣም ያሳፍራል። እጅግ በጣም አንገት የሚያስደፋ ነው። ኳታሮች በዚህ ጉዳይ እጅግ በጣም አኩርተውን ነበረ። ሳውዲ ታኮራናለች ብለን ስንጠብቅ እጅግ በጣም አሸማቀውናል።
በዚህም ጉዳይ ላይ ሀሳባችሁን ስጡ። ቪዲዮውን ግን በደንብ copy link፣ share፣ post እያደረጋችሁ አዳርሱት።
ልለምናችሁ የምፈልገው ነገር የጫት ጉዳይ ነው። እስላምና ጫት የሚያገናኘው ነገር የለም። ልክ እስላም ሲባል ጫት መለያው እንደሆነ ነገር ተደርጎ የሚሳለው ስዕል በጣም መጥፎ ነው። በጣም በጣም መጥፎ ነው። ልጆቻችን እየጨረሰ ነው ያለው ጫት። ጥርሳቸውን፣ ፊታቸውን፣ ደማቸውን መጥጦ እየጨረሰ ነው ያለው። ተማር ጫት፣ የሆነ ስራ ስራ ጫት፣ ለማንኛውም እንቅስቃሴ ጫት ልክ እንደ መኪና እንደ ነዳጅ የሚያስብ ትውልድ ይሄ እናንተ የምታስቡትን ሀገር መሸከም አይችልም። በአንድ ቀን አናጠፋውም። ይሄ ነገር ልምምዱ የቆየ ስለሆነ ግን አስቡበት። አንደኛ እስላምና ጫት የሚያገናኘው ነገር የለም። ራመዳንና ጫት የሚያገናኘው ነገር የለም። ሰው ዝም ብሎ ከእራት እስከ ሱር ካልቃመ ያልጾመ እየመሰለው እየጎዳ ነው። በተለይ አንዳንዱ አካባቢ በጣም በጣም ችግር ነው እና የእናንተን እርዳታ በዚህ ጉዳይ እንፈልጋለን።
እነዛ የካዱት ሰዎች ጀሀነም አለ ብለህ ብታስጠነቅቃቸውም ባታስጠነቅቃቸውም እኩል ነው፣ አያምኑም። አላህ በልባቸው ላይ ዘጋባቸው፣ ጆሮአቸውንም ሐቅ እንዳይሰሙ ደፈነው። ወዓላ አብሳሪህም ጊሻዋ፣ አይናቸውንም መጋረጃ አደረገው፣ ጋረደው። ታዲያ ራሱ ከጋረደው ራሱ ልባቸውን አሁን ተመልከቱ፣ አዛኝ መስሎ ሲቀርብ ራሱ ልባቸውን ሐቅን እንዳይቀበሉ ከዘጋው፣ ሐቅን እንዳይሰሙ ጆሮአቸውን ከደፈነው ነገ የውሙል ቂያማ ደግሞ ወለሁም ዐዛቡን ዐዚም ታላቅ ቅጣት ይጠብቃቸዋል ብሎ ለምን ይቀጣቸዋል? መጀመሪያውኑ ለዚህ ሁሉ የዳረጋቸው እሱ ራሱ ሆኖ ሳለ ይላል። ማነች የተዘለለችዋ? የመጀመሪያዋ ስንኝ። ጌታ አላህ እኮ በዚህ አንቀጽ ላይ እየተናገረ ያለው ማመን ስለሚፈልጉ እሱን መገዛትና መታዘዝ ስለሚፈልጉት አይደለም። ከመነሻው ስለ አመፀኞች ነው። የቱ ጋ ካሉ ኢነ ለዚነ ከፈሩ ብሎ እኮ ነው የጀመረው። ማመን እየቻሉ ስለ ካዱ ሰዎች ነው የሚያወራው። እነዛ የካዱ ሰዎች ሰዋኡን ዐለይሂም ከዚህ በኋላ በእነሱ ላይ እኩል ነው። አአንዘርተሁም ጀሀነም ይጠብቃቸዋል እባካችሁ እመኑ ብለህ ብታስጠነቅቅ፣ አም ለም ቱንዚርሁም ባታስጠነቅቅም ችላ ብትል እነሱ ግን ላ ዩእሚኑን አያምኑም። በቃ ክህደት ውስጥ ተዘፍቀዋል። በዚህም ምክንያት ተመልሰው ወደ ኢማን ጎዳና እንዳይመጡ ቅጣቱ ምን ሆነ? ኸተመ አላሁ ዐላ ቁሉቢሂም ልባቸውን አሸገው፣ እንደማይጠቅም ያውቃል። ከዚህ በኋላ ወዓላ ሰምዒሂም መስሚያቸውን ደፈነው፣ ወዓላ አብሳሪሂም ጊሻዋ አይናቸውን ጋረደው። አሁን እዚህ ጋር የምናነሳው ጌታ አላህ ልባቸውን መዝጋቱ፣ ጆሮአቸውን መድፈኑ፣ አይናቸውን መጋረዱ ለነሱ ክህደት እንደ ቅጣት እንደ ውጤት ሆኖ የሚመጣ እንጂ ለመካዳቸው እንደ ምክንያት ሆኖ አይደለም መታየት ያለበት። እሱ ስለጋረዳቸው ስለደፈነባቸው ልባቸውን ስላሸገው ካዱ አይደለም የምንለው። በመካዳቸው ሰበብ አላህ ቀጣቸው። የሂዳያውን በር ምን አደረገ? ዘጋባቸው። ግልጽ ነው። አሁን ልክ እንደ ሙሳ ህዝቦች ፈለማ ዛጉ አለ። መጀመሪያ ከነሱ ዘይግ ነው የተገኘው። በሐቅ መንገድ የተዘናበሉ ልባቸውን ያጠመሙ ጊዜ አላህም አዛገ አላሁ ቁሉበሁም ዳግም ወደ ሂዳያ ጎዳና እንዳይመጣ ልባቸውን አዘነበለው። ያውቀዋላ ነገ እንደማይመለሱ እነዚህ ሰዎች የሚመለሰውንማ በር እንደማይዘጋ እንደሚመራ ወየህዲ ኢለይህ መን አናብ ኢናባ ተውበት አድርጎ የሚመለሰውንማ አቀናለሁ አስተካክላለሁ ነው ያለው። ማጥመም ከሱ ዘንድ የሚመጣው ልብን መዝጋት ከሱ ዘንድ እንደ ቅጣት የሚመጣው መጀመሪያ ከኛ ዘንድ ምን ሲኖር ነው? እምቢተኝነት ሲኖር ነው። አላህ አንድ ኒዕማ ሰጥቶን ሂዳያም ይሁን ወይም የዱንያ ኒዕማ ያንን ሂዳያ እሱን በሚያስቆጣ ነገር አጸፋውን ካልመለስን በስተቀር ተመልሶ ሊወስድ አይችልም ማለት አያደርግም ነው። إن الله لا يغير بقوم ما بقوم حتى يغيروا ما بأنفسهم። እኔ ለሰዎች የሰጠሁትን ኒዕማ አልቀይረውም እኮ ነው ያለው፣ አልወስደውም፣ አላነሳውም። حتى يغيروا ما بأنفسهم ሰዎች በውስጣቸው ያለውን ቀድመው እስኪቀይሩ አለ። ምን ማለት ነው ሲባል አላህ አንድ ኒዕማ ከሰጠህ ጤና ሊሆን ይችላል፣ ሀብት ሊሆን ይችላል፣ እንደዚሁም ደግሞ ሂዳያ ሊሆን ይችላል። ትልቁም ኒዕማ እሱ ነው። አንተ ግን የሰጠህን ጌታ ከማመስገን ይልቅ ከካድከው፣ በተሰጠህ ኒዕማ እሱን ከመታዘዝ ይልቅ ካመፅከው፣ እንዲህ የቀየርክ ጊዜ ሊያነሳው ይችላል። ጤናውን በበሽታ፣ ሀብቱን በድህነት፣ ሂዳያውን በጥመት። አንተ ግን ካልቀየርክስ በተሰጠህ አመስጋኝ ነህ እሱ በሚወደው መንገድ የምትገለገልበት ከሆነስ መቼም አልቀይርም አለ። ታዲያ እነዚህ ልባቸው የተዘጉ ሰዎች ለምን ተለወጠ ሲባል ከነሱ በኩል አመስጋኝነት፣ ታዛዥነት ቀረ። ከሃዲነትና አመፀኝነት ነው። የዛኔ ነው የሚያነሳው። ግልጽ ነው።
እንጂ ጌታችን ላይ ራሱ እንዲህ እያደረገ ቀድሞ ነገረኛ ማነን እሱ እንዲህ ለምን ይሰራልስ ምንለው እንደ ሐቂቃ እስከሆነ የራሱ ንብረት ሁነን ሳለ ነገር ግን መጥፎ ሹባሃት እንዳይፈጥሩ እንድንጠነቀቅ ለማገዝ ያክል ነው። ግልጽ ነው።
መርሐበን፣ ለዛሬ ያስኩላችሁ ቪዲዮ እነዚህን ይመስሉ ነበር። እንግዲህ በቪዲዮ ላይ ሀሳብ አስተያየታችሁን አስቀምጡልኝ። ከተመቻችሁ like ማድረጋችሁን እንዳትረሱ። ኢንሻአላህ በቀጣይ ቁም ነገር አዘል አስቂኝ፣ አስተማሪና ወቅታዊ ቪዲዮዎችን ይዤላችሁ ከች እላለሁ። በቀጣይ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።